እስኪ ልጠይቅህ፣ እስኪ ልጠይቅህ ማርክዋ አለም ጓዴ፣ እስኪ ልጠይቅሽ ሄልዋዬ ውዴ፣ ለሚወዱት ወዳጅ ድንገት በዱብዳ ተለያየን ተብሎ ይነገራል እንዴ? በእውነተኛ መውደድ በእውነተኛ ፍቅር እንዳሳያችሁን የህይወት ቁም ነገር አሁንም በእናንተ እኛ አንቆርጥም ተስፋ፣ ታላቅ እምነት አለን አንገትም አንደፋ። ፍቅር ማለት ማዕበል መሆኑን አውቃለሁ። እንዴት ብዬ ብሮጥ ከሱም አመልጣለሁ። ደግሞም ለሞላለት ከላይ ለታደለ በፍቅር ህይወት ውስጥ ሁሉም ነገር አለ። እግዚአብሔር ራሱ ምድር የወረደ ለፍቅር አይደለ ራሱን የካደ። ማርክዬና ሄሉ፣ ማርክዬና ሄሉ በሉ ተመ
ቤተሰብ እንግዲህ ግጥሙን ሰምታችሁታል ማለት ነው። የምር በጣም ልብ ይነካል። በአዲስ ነው እንባዬ የመጣው ማለት ነው ግጥሙን ስሰማ። እና ሄሉና ማርክ እንግዲህ በዚህ ልክ ነው ድብዳ ይጣሉብን። በሁሉም ልብ ነው ለካ ሁሉም ሰው ነው ያዘነው። አንዳንዴ እኔ ብቻ ነኝ እንዴ እላለሁ፣ ግን ብዙዎቹ ልባቸው ተሰብሯል፣ ብዙዎቹ አዝነዋሉ። በዚህ ልኩ ተከፍተዋሉ ማለት ነው። በጣም ያሳዝናል። እና ግጥሙን ስሰማው እኔ ራሱ በቃ የሆነ በአዲስ ነው እንትን የሆንኩት ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። በጣም ነው የምር ግጥሙን ስሰማው እኔ በጣም አዘንኩኝ። የሆነ በቃ አለ አይደለ ምነው አቅሙ ኑሮኝ መልሼ ባመጣዋቸው ነው ያልኩት። እና ቤተሰብ እንግዲህ በዚህ ልኩ ተገጥሞላቸዋል ማለት ነው። ማርክና ሄሎ ለካ በብዙዎቹ ልብ ገብተዋሉ ማለት ነው። እና አንዳንድ ጊዜ ሰው ስናየው ስናገኘው ሁል ጊዜ የምናገኘው ሰው ሲሆን ያኔ የሚናፍቀን እንደዚህ ወደነዋል እንዴ እንላለን። ግን ከኛ ሲለይ ሲራራቅ የሆነ ነገር ሲደርስበት ደግሞ በጣም እንከፋለን፣ እናዝናለን። ፍቅሩ ውስጣችን ገብቶ በጣም በቃ ችግር ነው። የምሬን ነው የምላችሁ። ሰውን ወዶ እንደዚህ በአንድ ጊዜ ማጣት ከባድ ነው። ለእኛ እንደዚህ የቸገረን፣ ለእኛ እንደዚህ ከባድ ፎቅ ተራራ የሆነብን እነሱስ እንዴት ነው ያሉት? ብቻ አላቅም። የምር በጣም ከባድ ነው። እንደዚህ ሆኖ ሲለያዩ እኔ እንጃ የእውነት አያርገው። ይሄ ነገር እንግዲህ prank እንዲሆን እመኛለሁ ሁል ጊዜ ማለት ነው። እና ቤተሰቦቼ በጣም ነው የሆነ በቃ በአዲስ ልቤ ተነካ ማለት ነው። እና እኔ እንጃ ምን ብዬ ማውራት እንዳለብኝ ሁላ የምር ከብዶኛል። ሄሉና ማርክ በሁላችንም ልብ ነበሩ። ሁላችንም የምንወዳቸው ዛሬ ከነገ ይመለሳሉ ብለን እየጠበቅን ነው። አሁንም እንግዲህ አሁንም ፈጣሪ ብሎ የእነሱ መለያያ በዚህ አይደለም ብሎ መልሶ እንዲያገናኛቸው ዱዓዬም ምኞቴም ነው ማለት ነው። ሁላቸውም ባላችሁበት ለእነሱ ዱዓ ጸሎት አድርጉላቸው ማለት ነው። የድሮ ፍቅራቸው የድሮ ውዴታቸው እንዲመለስ። የምር እኔ በጣም ነው ያዘንኩት። ግጥሙን ስሰማ የሆነ ውስጥ የተነካ፣ ብዙ ጊዜ እኔ ግጥም ገጥማለሁ፣ ግጥም አነባለሁ፣ ግን በቃ ይሄንን ስሰማው ደግሞ በጣም የሆነ ውስጤ በጣም tension ሆንኩኝ እና በጣም ከባድ ነው። ተዋዶ መለየት ለሚዋደደው ሰው ብቻ ሳይሆን ለካ ለተመልካችም በጣም ከባድ ነው፣ ለተመልካችም ችግር ነው ማለት ነው። እባካችሁ ተዋዳችሁ ተፋቅራችሁ አስደስታችሁን አትለያዩ፣ ወይም ደግሞ መጀመሪያውም እንደዚህ አትሆኑ ማለት ነው። ሰሞኑ ሚዲያው ባለትዳሮች በቃ ቅውጥ አድርጎታል። ምን እንደገባ ቫይረስ ገባ እንዴ በባለትዳር? እኔ እንጃ። ሁሉም ባለትዳር ተለያየን፣ ለቅሶ ነው፣ ሀዘን ነው። በቃ እኛ እኮ ብዙ ህልምና አላማ ያለን ሰዎች ነን። ግን አሁን ላይ ሚዲያ ላይ ያለው ነገር ወላሂ በጣም ያስጠላል። በቃ ያቺም ተለያየን፣ ቤት ጥሎ ወጣ፣ ተፋታን፣ ተጣላን፣ በቃ ይሄ ነው ብቻ የምንሰማው ማለት ነው። እና በጣም ከብዶናል እኛ በተለይም ደግሞ ማርክና ሄሉ በዚህ ልኩ ተለያየን ብላችሁ ስትመጡ ሁላችንም በጣም ከፍቶናል፣ አዝነናል፣ ደብሮናል ሁላ እስካሁንም ወደ ራሳችን አልተመለስንም እና በጣም ከባድ ነው። አሁንም ቢሆን ይሄ ነገር ውሸት ሆኖ መመለሻቸውን ነው የምንፈልገው። ይሄ ነገር ውሸት ነበረ፣ በቃ prank ነበረ ብላችሁ እንድትመለሱ እንፈልጋለን ማለት ነው። እባካችሁ please ይሄንን ቪዲዮ የምትሰሙ ከሆነ ማርክና ሄሉ ተመለሱ ማለት ነው። ቢያንስ ለእኛ ስትሉ ወይ ችግሩን አልነገራችሁን ወይ በቃ እኛ እኮ ተጨነቅን በመሀል ማለት ነው። ችግሩን አላወቅ ነው ተለያየን ብሎ እንደዚህ ድብዳ ነገር በሰው መጣል ከባድ ነው የምር። ለእኛ ካዘናችሁ፣ ለመዳም ቅመሞች ካዘናችሁ መፍትሄውን ንገሩን። በቃ የተጣላችሁበትን የተለያያችሁበትን ጉዳይ በቃ ግልጽ አድርጉ። ተለያየን በድፍን ተለያየን ስላላችሁ ብቻ እኛ እንዴት እንመናችሁ? እንዴት እንሁን?
እንዴ የምር ከባድ ነው። እኔ ከብዶኛል በጣም። አሁን አሁን ቪዲዮ መስራቱ ራሱ በጣም በቃ ሰለቸኝ። ምክንያቱም ምንም መፍትሄ ለሌለው ነገር ዝም ብሎ ማውራት ትርጉም የለውም። So አሁንም ቢሆን መፍትሄውን ንገሩን please, please, please። ለ audience ክብር ካላችሁ፣ ለመዳም ቅመሞች እውነት የምታከብሩን የምትወዱን ከሆነ በቃ የተጠላችሁበትን ነገር በዚህ ጉዳይ ነው ብላችሁ ይፋ አድርጉ። እኛ ምንመን ግን በደፈና ተለያይተናል ብሎ መምጣት በጣም shame ነው፣ ከባድ ነው። ለእኛ ክብር የላችሁም ማለት እኮ ነው ይሄ። እና በዚህ ልኩ ነው ቲክቶክ ላይ አሁን በጣም ብዙዎቹ እየታመሙ ነው፣ እየተሰቃዩ ነው። በእናንተ ምክንያት ነው። So ያለውን ነገር ይፋ ብታደርጉት እኮ፣ ያለውን ነገር ይሄ ይሄ ነው ብትሉ እኮ ማንም አይጎዳም። ማንም በዚህ ልኩ አያለቅስምም፣ አይጎሳቀልም። ክሎሮክስ እየጠጡ፣ ገመድ እየገዙ ስራ ፈቶ የወጡ ብዙ አሉ። ስለዚህ ይሄንን ደግሞ ያለውን ችግር እናንተ ብትነግሩን ይሄ ሁሉም ነገር አይፈጠርም ነበር። ምክንያቱም በቃ በዚህ ጉዳይ ነው የተጣሉት። በቃ ምንም የሚፈታ ነገር ከሆነ መፍትሄውን መፈለግ፣ ካልሆነ ግን በቃ ለአንተ የተሻለውን እንዲሰጥህ ለእሷ የተሻለውን እንዲሰጣት ብለው ዱዓና ጸሎት እንዲያደርጉ ያለውን ነገር ብትናገሩ ደግ ነው። ግን በደፈና እኛን ማስጨነቅ ጥሩ አይደለም፣ ፈጣሪም አይወደውም። ምክንያቱም እኛ የመዳም ቅመሞች በብዙ መከራና ጭንቀት ስቃይ ውስጥ ያለን ሰዎች ነን። ግን ሁሉንም ነገር ችለን ለማለፍ እየታገልን ነው። እንደገና ደግሞ እንደዚህ እናንተ ደግሞ እንደዚህ ድብዳ ነገር ስትጥሉብን ይከፋናል። ምክንያቱም በቃ ለምን ይሁን ምን ይሁን ቪዲዮ አሁን ምን ሊለቁ ነው እያልን እኮ ተንሰፍስፈን ነው የምንጠብቃችሁ። ነገር ግን እናንተ መቼም መፍትሄውንና በቃ እውነታውን ልትነግሩን አልቻላችሁም። በቃ ተጣላን፣ መጣላታችሁንም ብትደብቁን እኮ ይሻል ነበረ። መፍትሄውን ካልነገራችሁ፣ እውነታውን ካላወጣችሁ ድረስ መጣላታችሁን ሁላ ብትደብቁት no problem፣ normal ነበረ ነገር። በዚህ ልኩ ግን እኛን ማስከፋት፣ እኛን ማስቀየም እኔ እንጃ በጣም ከብዶኛል። እኔ ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የአላህ ሰላም በእናንተ ላይ ይሁን። Share፣ like፣ subscribe ማድረጋችሁን አትርሱ። ለቻናሌ አዲሶች subscribe፣ ነባሮች share፣ like አድርጎ አበረታቱኝ። ካጠፋው ይቅርታ፣ ከሰው ልጅ ስህተት ከብረት ዝገት አይጠፋም ማለት ነው። የሰው ልጅ ነኝ፣ ላጠፋ ላስከፋችሁ እችላለሁ። ለአላህ ብላችሁ አፍ በሉን። አላህ ሁላችንም አፍ ይበለን ማለት ነው። ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። ባላችሁበት ጀሊሉ ይጠብቃችሁ። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ሰላማችሁን ይብዛልን። ሀሳባችን ተሳክቶ ህልማችን እውን ሆኖ ሀገራችን የምንገባበትን ጊዜ አላህ ቅርብ ያደርግልን። በሰው ሀገር ከመንከራተት ወጥቶ ከመቅረት አላህ ይጠብቀን። የሰውንም እጅ ከማየት የሰውን ደጅ ከመቆም አላህ ይጠብቀን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Share like ለምታደርጉ እጅግ ክበሩልኝ። Subscribe አድርጉኝ። እወዳችኋለሁ። ባላችሁበት አላህ ሰላማችሁን ብዝት ትርፍርፍ ያርግልኝ። አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ይሁን። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። Bye bye። ወዳችኋለሁ። ሰላም ቆዩልኝ። ደህና ሁኑ።